በኢትዮጵያ በተለያዩ የፖለቲካ ኃይሎች እንዲሁም የህብረተሰብ ክፍሎች መካከል በመሰረታዊ ሀገራዊ ጉዳዮች ላይ የሚስተዋለውን ልዩነት እልባት ለመስጠት ሀገራዊ የምክክር ኮሚሽን በአዋጅ ተቋቁሟል። ኮሚሽኑም መሰረታዊ በሆኑ ሀገራዊ ጉዳዮች ላይ አካታች ሀገራዊ ምክክሮችን በማካሄድ የተሻለ ሀገራዊ መግባባትን ለመፍጠርና በሂደትም የመተማመንና በወሳኝ ሀገራዊ ጉዳዮች ላይ ተቀራርቦ የመስራት ባህልን ለማጎልበት ይሰራል ተብሏል። ሀገራዊ ምክክሮች ተቀባይነትና ተአማኒነት እንዲኖራቸውም ተቋሙን በገለልተኝነት የሚመሩ የእጩ አባላት ጥቆማም ተካሂዶ ባለፈው ሳምንት ተጠናቋል። ይህንን ተከትሎ እስካሁን ከተለያዩ የማህበረሰብ ክፍሎች በኢሜይል፣ በፋክስና በአካል ጥቆማ 632 እጩዎች መቀበሉን ነው የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ለኢዜአ በሰጡት መግለጫ ያስታወቁት። የእጩ ጥቆማ ሂደቱን የሚያስተባብር ጽህፈት ቤት መቋቋሙንና የጥቆማ መስጫ ጊዜውንም በማስረዘም የሀገሪቱን ብዝሃነት ታሳቢ ያደረገ ሁሉን አቀፍና አሳታፊ የሆነ የጥቆማ ቅበላ ስራ ለመስራትም ከፍተኛ ጥረት መደረጉንም አስታውሰዋል።
ባለፉት ሳምንታት የምክክር ኮሚሽን አባል እጩ አባል ሊሆኑ የሚችሉ ኢትዮጵያውያን እንዲጠቆሙ ለሁሉም በሀገራችን መገናኛ ብዙኃን መነገሩ ይታወሳል። በዚህ መሰረት ጥቆማ ስንቀበል ቆይተናል። ጥቆማን ለመቀበል የሚያስችል ጽሕፈት ቤት አቋቁመናል። ጽሕፈት ቤቱ በኢሜይል፣ በፋክስ፣ በአካልም ቀርበው ተጠቋሚዎችን እንዲያቀርቡ በተዘጋጀው ቅጽ መሰረት ጥቆማዎችን ተቀብለናል። ጥቆማዎችን ስንቀበል የተወሰነ ጊዜ እንዲራዘም ሲቪል ማህበራት፣ ፖለቲካ ፓርቲዎች በጽሁፍም በጠየቁት በአካልም በጠየቁት መሰረት የተወሰነ ጊዜ ጨምረን አንድ ሳምንት ጨምረን ጥቆማው ጊዜ ተራዝሞ የሁሉም ተሳትፎ እንዲረጋገጥ ለማስቻል ጥረት ተደርጓል። ስለዚህ በዚህ መሰረት የጥቆማው ጊዜውን አራዝመን በርካታ ተጠቋሚዎች ከሁሉም የሀገራችን አካባቢዎች የሀገራችን ብዝሃነትን ታሳቢ ያደረገ ጥቆማ እንዲካሄድ ለማድረግ ጥረት ተደርጓል። በዚህም 632 እጩዎች ተጠቁመዋል።
ይህንን ተከትሎ በአዋጁ መሰረት የምክር ቤቱ አፈጉባኤና የአፈጉባኤ ጽህፈት ቤት ለኮሚሽኑ በእጩነት ከቀረቡት 632 ግለሰቦች መካከል የተሻለ ብቃት ያላቸውን 42 ግለሰቦች በአዋጅ የተጠቀሱትን መስፈርቶች ተከትሎ መለየታቸውን ገልጸዋል። ግለሰቦቹ በተለይም ለሀገራዊ መግባባት ጉልህ አስተዋጽኦ ማበርከት የሚችሉ፣ የማንኛውም የፖለቲካ አባል ያልሆኑ፣ መልካም ስነ ምግባርና ስብዕና ያላቸው፣ አገራቸውን የሚወዱ መሆናቸውን ከግምት በማስገባት የተመረጡ መሆናቸውንም አመላክተዋል።
እነዚህ ተጠቋሚዎች መካከል በተቻለ መጠን ይህን ስራው ለማስተባበር በዚህ ደረጃ ስራውን ለመምራት የሚሆኑ ብቁዎችን ዝርዝር ደግሞ አሳጥረን በአዋጁ መሰረት በአዋጅ ቁጥር 1265/14 ላይ አፈ ጉባኤው እና አፈ ጉባኤ ጽሕፈት ቤት ከተጠቋሚዎቹ ውስጥ የተሻለ ብቃት ያላቸውን እና አጠቃላይ ሀገሪቱን ደግሞ ብዝሃነትን ታሳቢ ባደረገ መልኩ ብቃትም በዋናነት ተወስዶ አሳጥሮ እንደሚያዘጋጅ ተቀምጧል። ስለዚህ ለዚህ የሚሆን ወደ 42 ከ632ቱ ወደ 42 እጩዎችን ለመለየት ሞክረናል። እነዚህን ደግሞ 42 እጩዎችን ይዘን ከአፈጉባኤያን ከሚያማክሩ አካላት ጋር አሁን የተመካከርን እንገኛለን።
የተለዩትን 42 እጩ ግለሰቦች ከሲቪክ ማህበራት፣ ከሃይማኖት ተቋማትና ከፖለቲካ ፓርቲዎች እንዲሁም በማህበራዊ ሚዲያ የግለሰቦቹን ማንነት በመለጠፍ ከህዝቡም አስተያየት እንደሚሰበሰብ ተናግረዋል። ይህንን ተከትሎም የተለያዩ ምክክሮችና ውይይቶች ከተካሄዱ በኋላ በሂደት ኮሚሽኑን የሚመሩትን 11 ኮሚሽነሮች መለየቱ የምርጫ ሂደትን ተከትሎ እንደሚካሄድና በህዝብ ተወካዮች ምክር ቤት የሚጸድቅ እንደሆነም ተናግረዋል።
ከዚህ ምክክር በመነሳት በሚቀጥለው ሳምንት ደግሞ የሲቪክ ማህበራት ተወካዮች በሚገኙበት፣ የሃይማኖት ተቋማት ጉባኤ አመራሮች በሚገኙበት፣ እንዲሁም የፖለቲካ ፓርቲ ምክር ቤት የጋራ ምክር ቤቱ አመራር አካላት በሚገኙበት አጠቃላይ የትምህርት ዝግጅታቸው የስራ ልምዳቸውም እንደዚህ ቀርቦ ውይይት የሚካሄድና ግብአት የሚሰበሰብ ይሆናል ማለት ነው። ስለዚህ ያ ግብአት ከተሰበሰበና ከመከርን በኋላ እንደገና ከነዛ ውስጥ 11ዱን በመለየት በአዋጁ መሰረት 11 ኮሚሽነሮች ስለሚኖሩ አንድ ሰብሳቢ፣ ምክትል ሰብሳቢና አባላት ያሉት 11 ኮሚሽነሮች ስለሚኖሩ 11ዱን ኮሚሽነሮች በመለየት ለኢፌዴሪ ሕዝብ ተወካዮች ምክር ቤት ይቀርባል።
እነዚህ የቀረቡ እጩዎች በምክር ቤቱ ተመክሮበት ሲጸድቅ ወይም ሲሰየሙ ወደ ስራ ይገባሉ ማለት ነው።
ህዝቡም የእጩዎች ጥቆማ ሂደት ላይ የነበረውን ተሳትፎ ይበልጥ በማጠናከር ከቀረቡት 42 ግለሰቦች መካከል 11 ግለሰቦችን ለመለየትና ከተጠናቀቀ በኋላም ኮሚሽኑ በሚኖረው ሂደት ላይ ዋና ተዋናይ እንዲሆን ጠይቀዋል። የኮሚሽኑ መቋቋም መግባባት ያልተደረሱባቸው ትላልቅ አገራዊ ጉዳዮችን በማንሳትና ግልጽና ታማኒነት ያለው ውይይት በማድረግ ዘላቂ መፍትሄዎችን ለማምጣት ወሳኝ መሆኑንም ህብረተሰቡ እንዲገነዘብ ያስፈልጋል ብለዋል። ይህም በኢትዮጵያ ብሔራዊ መግባባትን በማምጣት ለቀጣይ ትውልድ በአስተማማኝ መሰረት ላይ የተገነባች ሀገርን ለማስረከብ አስተዋጽኦ የሚያደርግ ልዩ አጋጣሚ መሆኑን በመረዳት ሁሉም ለኮሚሽኑ ስኬት እንዲረባረብ ጥሪ አቅርበዋል።
ስለዚህ ሁላችንም ኢትዮጵያውያን አደራ ለማለት የምንፈልገው በሂደቱ ላይም በንቃት እንደዚህ በመዝገባው፣ በጥቆማው በብቃት እንደተሳተፋችሁ ሁሉ አጠቃላይ ኮሚሽኑም ከተቋቋመ በኋላ በሚኖሩ ሂደቶች ውስጥ ሁላችንም ሰከን ብለን ቁጭ ብለን ጉዳዮችን በመለየት ከስሜትም ከእልህም ወጥተን ሀገራችን ለመገንባት በጋራ መቆም አለብን።
ለእጩ ኮሚሽነርነት ከተጠቆሙት 632 ግለሰቦች መካከል 42 ግለሰቦች በተለያዩ መስፈርቶች መለያየታቸውንም ገልጸው የተቀሩት ግለሰቦች ደግሞ ኮሚሽኑን በተለያዩ የማስተባበር ስራዎች ላይ በመሳተፍ ሊያግዙ ይችላሉ ብለዋል።